አሁን ስላለ 5 ሊትር ትታለባለች። ያው ብሩን የጀመርነው ሐምሌ አካባቢ ነው። ብሩን ያወጣነው ግን ብሩን ያወጣነው በግሌ ነው።
በግልህ ነው በማህበር ተደራጅተህ ነው? በግልህ ምን?
በወጣት እንግዲህ
Okay። የት ስም ማን ይባላል? የት አካባቢ ነዋሪ ነው?
ኃይለማርያም ገብሬን ቀበሌ 01 ሸዋ።
ሻውራ 01 ቀበሌ። እሺ፣ ምን ያህል ላሞችን ነው የገዛ? ምን ያህል ብድር ነው የተበደርከው?
ብድር የተበደርኩት 135,000 ብር ነው። ሁለት የፈረንጅ አንድ የሀበሻ ገዝቻለሁ። ግን አሁን ያለው ችግር የወተት መሸጫ ሸድና ቦታ ማሪያ አድርገን ነበር፣ ግን ባይገኝም ግን አሁን አስቸጋሪ አስቸኳይ ሸድ እንዲሰጠን ነው።
Okay መልካም። ምን ያህል ነው የገዛ? አሁን ምን ያህል ነው የገዛቸው? መጀመሪያ አሁን ላይ ስንት ደርሰዋል?
አሁን የተገዙ መጀመሪያ 80,000 ብር ሁለቶች የፈረንጆች፣ የሀበሻዋ 25,000 ብር ተገዙ። 105,000 ብር።
አሁን ምን ያህል ደርሰዋል?
አሁን ያው እንትኑ የጥጆች ጨማ ሶስቶችን ስገዛቸው ሁለቶች ከበርና ብቻ የነበሩ አንዷ እጇ ነበረች። አሁን ከሁለቶች ወልደውልኛል።
ሁለቶች ወልደዋል ከገዛቸው መካከል።
አዎ ከገዟቸው ጋር
በአጠቃላይ ወደ
አሁን ሶስት እና ሶስት ጥጃ ሆነዋል።
6 ደርሰዋል ማለት ነው።
አዎ።
ምን ያህል በወተት ሽያጭ አሁን ምን ታገኘ? አሁን ባለው ሁኔታ በቀን ምን ያህል ትሸጣለህ?
ያው ወተት ብዙ ይታለባሉ። ቢያንስ ከ15 ሊትር የበለጠ ይታለባሉ ወተት ግን ያን ገዢ የለውም።
ገዢ ነው ችግሩ።
አዎ የቦታ ሁኔታ ሸድ ስለሌለም ሸድ እንደሌለው ቦታ ሸድ ቢኖረን ኑሮ በዛ ሸድ አቅርበን ሰው እየመጣ ይገዛል ነበር። ስለዚህ አሁን ወተቱ ብዙ ገዢ የለውም ዝም ብሎ እንጂ።
አሁን ለማን ነው የምታስረክበው? አሁን ባለው ሁኔታ
አሁን ባለ በአካባቢ ላሉ ለህፃን ለአንዳንድ አምስት ኩባያ ይዣለሁ።
አምስት ኩባያ ስንት ይሸጣል?
40 ብር።
40 ብር በቀን።
አዎ።
ግን ወተቱ ከዛም በላይ ነው።
ወተቱ እዛም በላይ ነው። 15 ሊትር ማለት ያን 30 ኩባያ ምናምን ይታለባል።
ገዢ በማጣታችሁም እየተባለ ምናልባት የብልሽት ምናምን ገጥሞ ያውቃል እስካሁን?
አዎ። ብልሽት እየገጠመና ቢንገፈውም ራሱ ቅቤ እንሸጣለን ብንል አይወጣም የፈረንጅ።
የሚመለከተው አካል እንደው የመሸጫ ቦታ ሲጠይቁ ምን ምላሽ ሰጣችሁ?
ያው አፈላልገን እንሰጣቸዋለን ያው እያለ እሱ እና ብንትን ብንል እኛ ብናመለክትም ዞሮ ዞሮ ጊዜው ገና ይፈ ስንት መቶ ወጣት ተደራጅቶ ያን ሸድ እናንተ እንኳን የምታገኘው አይመስለኝም እያልን ነው። አሁን ራሱ ይቆያል ነው ተሎ አይገኝም።
አዎ ጤና ይስጥልን።
ጤና ይስጥልኝ።
እንዴት ነው?
እንዴት አላችሁ?
ሰላም ነው።
አለን። ብርሃን ነው እሱ
እሱ ላይ እንትን እዚህ ላይ ይሆናልኝ አንድ የምትችል ከሆነ ለፎቶ ጨለማ ሆኖ ወይም እንዲቻል ገይዘ በሯ ላይ ብትሆን እስኪ ተወሰነ የሚታይልኝ ከሆነ ያችኛዋ አልወጣለች እና እንግዲህ እዚህ ላይ
ስች
ተይ ተይ።
አሪፍ ነው። ምንድን አልክ አባዬ?
አቤት፣
አመሰግናለሁ። በርታ።
አልተሰማኝም። እሺ፣
አልተሰማህም?
አቶ ሙሉዬ ልጅ ነው አይደለ?
አዎ፣
እስኪ እናንተም እንግዳ እንደ እንትን ይመለከታል። አንተ ጋር የምናወራ እስኪ ና
እሺ፣
እዚህ ጋር ሆነ ምን ያህል ብድር እንዳበዛ አንተ ያደረክለት እገዛ ምናልባት ግንዛቤ ፈጠራ አውጥቶ ቢሰራ የተሻለ እንዲለወጥ የሚል ምክርም በወቅቱ ከነበረ አሁን ላይ ያለው ሁኔታ ያሉ ችግሮች አሉ።
እሺ፣
ችግሮችን ደግሞ አንተም ከማስፈታት አንጻር ለምሳሌ መሸጫ ቦታ የእሱ ተመሳሳይ ጥያቄ ያቀረቡ ልጆች አሉ። ሌሎችም እንደዚህ በግላቸው በተሻሻለ እንስሳት ዝርያ እያረቡ ወተት የተሻለ ወተት እንትን ቢኖርም ነገር ግን ገዢ የለም። በአንድ በኩል ደግሞ የከተማው ማህበረሰብ ወተት አቅርቦት የለም ይላል በብዛት እና እውቅና ባለመፈጠሩና የሚመለከተው አካል በተለይ ደግሞ የመሪ መዘጋጃ ቤቱ ቀበሌ አስተዳደር ይመለከተዋል።
አዎ ይላል።
ቦታ አመቻችቶ መሸጫ ቦታ እንዲሰጡ በማድረግ በጋራ ላይ አንድ የመሸጫ ቦታ ያኖረ ማለት እንግዲህ በቀን እስከ 15 ሊትር እንትን ይላል። ከ15 ሊትር ምን ያህል ነው የሚሸጠው?
አምስት ኩባያ ሁለት ሶስት ሊትር ምናምን ብትሆን ነው።
አምስት ኩባያ። አዎ፣ ግን እዛ በላይ መሸጥ የሚችል ነው ያ ቢመቻች እና ይህን ከማመቻቸት አንጻር ያለውን ነገር እናውራ እስኪ። ከስምህን ጀምር።
እሺ፣ ያው አሁን ልጁ የኔ ነው። እንደ ማንኛውም ወጣት ስራ ፈላጊ ወጣት በመሆኑ ከማንኛውም ጋር ጥራት ተገምግሞ ወደዚህ ስራ እንዲገባ ካደረግን በኋላ ያው 150,000 ብር ተበድሯል። ከተበደረ በኋላ እነዚህን ከብቶች ነው። ያው በውድ ነው ይዟቸው የመጣው፣ በውድ ተገዝተዋል። ነገር ግን ቢገዙም አሁን ከብቶቹ ያው ቀለቡ እኛ እያገዝነ ማደሪያ ቦታውንም ልሾ አድርገን ቤቱንም ውስጡን ውጩንም እንደዚሁ በልሾ ሰርተን ከብቶቹ አሁን በጥሩ ሁኔታ ላይ ነው ያሉ። ያው እኛ የምናግዘው አሁን አንደኛ ያው የቀለቡን ጉዳይ አብረን ነው እየተጋገዝን ድርቆሹን ደረቅ ድርቆሽ፣ እርጥብ ድርቆሽ እየገዛንና ከዛ ባሻገር ደግሞ ያው ብሪንጥ ማተላም ባለበት እየፈለግን አብረን እየተጋገዝን ነው ያለን። ነገር ግን ይሄ የሆኖ እያለ አሁንም ቢሆን የሚያጋጥመው ችግር ለወደፊቱም ቢሆን የቀለቡ ጉዳይ በደንብ ተከልሎ ለወጣቶች እንደዚህ በዚህ ስራ ለተሰማሩ ወጣቶች ተከልሎ ድርቆሽ ቢሰጣቸው ጥሩ ነው። ከዛ ባሻገር ደግሞ ያለው ነገር ምንድን ነው? አሁን ወተት አለነ፣ ወተት አቅርቦት አለ፣ እኛ ግን የሚገዛ የለም።
ከዛም በኋላ
በአንድ በኩል እንደተባለው ከተማው ላይ የወተት አቅርቦት የለም ይባላል። ነገር ግን ደግሞ እኛ አሁን አቅርበናል፣ ወደ 15 ሊትር ምናምን ሊኖረን ይችላል። የምንሸጠው ግን 5 ኩባያ ውጭ አንሸጥም። አዎ፣ አሁን የሚገዛንም የለም። ስለዚህ ይህም ተደራጅቶ እንትን ማለት አለበት። ከዚህ ባሻገር ደግሞ የወተት መሸጫ ቦታም አመልክተዋል። ወደ ጥቃቅን ነው እኛ የጻፍንላቸው። እኔም እንደ ቀበሌም ቀበሌ ነኝ ጽፈንላቸዋል። ግን ጥቃቅን ደግሞ ወደ ማዘጋጃ ቤት ነው የሚመራቸው እና ማዘጋጃ ቤትና ጥቃቅን ቀበሌ የሆኑ በአንድ ላይ ተመካክሮ የወተት መሸጫ ቦታም ሸድ ቢሰጣቸው ጥሩ ገበያ የሚያገኙ
እኮ ለመስጠት ወይ ዝግጁ ነን ወይም እንሰጣለን የሚል ነገር ሊኖር እንትን ማለት ጥረት እያደረጋችሁ ነው።
እንትኑ አሁን እኛ ጥረት እያደረገ ነው።
አሁን እየሄዳችሁበት ያለው
ነገር በዋናነት የሚመራው ማዘጋጃ ቤቱ ነው። ማዘጋጃ ቤት ነው የሚመራው።
እንደ ቀበሌ አስተዳደርም እናንተም ግፊት እያደረጋችሁ ነው።
አዎ፣ እንደ ቀበሌ አስተዳደር ድጋፍ አድርገንላቸዋል። ግን እንደ ማዘጋጃ ቤት ደግሞ በበላይነት ቦታውን እየመራው ያለና ሸድ የመስጠት አቅሙ ያለው እሱ ስለሆነ በሱ በኩል ያለውን ነገር እኛም አብረን እናግዛለን። ነገር ግን እስካሁን ተፈጻሚ አልሆነም። ይሄ ቀጥሎ የሚታይ ነገር ነው የሚሆነው ማለት ነው።
በቀጣይም ይሄን መፍትሄ ለመስጠት ያው ትግላችሁን አጠናክራችሁ ትቀጥላላችሁ ማለት ነው።
አዎ፣ አጠናክረን ነው የምንቀጥለው። እነሱም ጠቀሜታ እንዲያገኙ ነው የሚሆነው። ከዛሬ ጀምሮ ካልቆጠቡ ደግሞ የብድሩን መመለስ ስለማይችሉ ዛሬ ጀምረው የሚያገኙበትን ጥቅም የሚያገኙበትን ወተት የሚሸጡበትን ቦታ እንዲመቻችና ደንበኞችን ለማፍራት ነው አሁን እየጣርን ያለ ነው።
አመሰግናለሁ።
ያው እኔ ይድነቃቸው ባዩ ነው የሚባለው፣ የጽህፈት ቤቱ ተወካይ ኃላፊ ነኝ።
መልካም። በተዘዋዋሪ ፈንድ በሻውራ ከተማ እንግዲህ በተሻሻሉ እንስሳት ዝርያ በተለይ በወተት ላሞች ላይ የተደራጁ በግላቸው በተዘዋዋሪ ፈንድ ተበድረው ወደ ስራው ቢገቡም ነገር ግን እንደ እንቅፋት እየገጠሟቸው አለ። የተሻለ ምርት እንስሳቶችን ላሞችን እያራቡ የተሻለ የወተት ምርት እያገኙ ነገር ግን የመሸጫ ቦታ እጥረት በመኖሩና የሚያመርቱት ምርት ሙሉ በሙሉ መሸጥ እንዳልቻሉ የተወሰኑት እስከ 40 በቀን 40 ብር የሚሸጡ አሉ በኮንትራት። ነገር ግን ቋሚ የሆነ ቦታ ባለመኖሩ ምክንያት እየተቸገሩ እንደሆነ የገለጹልኝ። ይህ ብቻም ሳይሆን የመኖ እንዲሁም ደግሞ እንስሳትን የሚያራቡበት ቦታ ጥያቄ አለ። ይህን ለማመቻቸት ብድሩን ሲሰጡ ያደረጋችሁት እንትን ብድሩ ሲሰጥም የቅድመ ሁኔታውና አሁን ላይ ይህን ችግር ለመፍታት በተለይ ደግሞ አንገብጋቢ የሆነው በርካታ ወተት ይበላሽብናል ያሉ ጥያቄ ያቀረቡት አሉ። እነሱን ችግር ለመፍታት እየሰራችሁት ያለ ስራ ምንድን ነው?
ምናልባት እንትኑን ግልጽ ለማድረግ በመጀመሪያ የብድሩን እንትንና በዚህ ዘርፍ እንዲ ብድር ተመቻችቶላቸው እንትን ያደረጉት በእኛ ተመልምለው ነው ወይም መንግስት ባመቻቸው በተዘዋዋሪ ፈንድ አልፈው ተመልምለው ይሄ ብድር እንዲመቻችላቸው እና በዚህ ዘርፍ እንዲደረጉ የተደረገው ድጋፍ ተደርጎላቸው ነው። ይሄም አንድ እንደ ድጋፍ መታየት መቻል ስላለበት ማለት ነው። ይሄ ብድር ሲመቻች አንደኛ የመስሪያ ቦታ ሳይመቻች ብድሩ መሰጠት አይችልም።
ተመቻችቶላችኋል ቦታ ማለት ነው።
ተመቻችቶ ነው።
እሺ ጥሩ።
መመቻቸት ማለት በሁለት መንገድ ነው። አንድ ቤተሰብ ያመቻቻል። ከዛም አቅም በላይ ከሆነና መስሪያ ቦታ ከሌለ መንግስት ያመቻቻል ማለት ነው። የወተት ተፋሰሱን ተፋሰስ በሚል ከክልል በመጣ የወተት ተፋሰስ እንትን ተብሎ አንዱ የተመረጠው አለፋ ነው። ከዛ አንጻር ይሄ ለማስኬድ የሙያው ባለቤቶችም ቦታው ይሄን የወተት ልማቱን እንትን ለማለት
መልካም። በግል እንዳላቸው አረጋግጣችሁ ነው የሰጣችኋቸው። አሁን ለምሳሌ ለአብነት ያህል ኃይለማርያም ገብሬ፣ ሁሌ መልካሙና ቀኑብህ የሚባሉ አሉ። በግላቸው እንዳለ ካረጋገጣችሁ ነው ወይስ በማዘጋጃ ተሰጧቸው ነው?
አሁን ላይ ምናልባት እንግባባና ማለት አሁን ላይ በእያንዳንዱ በስም እከሌ የግል ነው እከሌ የመንግስት ነው ብዬ እኔ ለመዘርዘር መረጃ ማየት ይጠበቅብኛል። የግል ነው የመንግስት ነው የሚለው ግን በመርህ ደረጃ ተዘዋዋሪ ፈንዱ እንትን ሲል ቦታ ሳይመቻች ወደ ብድር አይሄዱም።
ስለዚህ አመቻችታችሁን የሰጣችሁ ማለት ነው።
አዎ የተመቻቸው በግል ነው በመንግስት ነው የሚለውን የመሸጫውን ልመጣበት ነው።
መልካም። የወተት መሸጫውስ የመሸጫ ቦታስ እሱ ላይ እንጀምር።
የመሸጫ ቦታ ትክክል ነው። አንደኛ ጥያቄው አሁን በእናንተ ነው የቀረበው። እኔ እንግዲህ እስካለው ድረስ ይሄ 2011 ከገባ ጀምሮ የመሸጫ ቦታ ጥያቄ በአንድ ማዕከሉ
ምናልባት አንተ ተወካይ ነህ፣ እዚህ በፊት ቀርቦ ሊሆን ይችላል ጥያቄው። ችግር የለም፣ አሁን ለመፍታት የሚሰራው ስራ ነው።
anyways ስለምናውቀው ነው።
ከኛ የጠየቁ በዚህ ሳምንት ጠይቋል። ከኛ ማዕከል ላይ
Okay
ምናልባት
ከኛ ጠይቀውናል።
እንትኑ ጥያቄው የሚቀርበው እነሱ የከተማ እንትኖች ናቸው። የከተማ የሻውራ ከተማ ከሆኑ በሻውራ አንድ ማዕከል አድርጎ ነው የሚመጣው ጥያቄው። ጥያቄ ሲመጣ የመሸጫም ይሁን የመስሪያ ቦታዎች ሲመቻች ከአንድ ማዕከሎች ወይም ከቀበሌ ሙያተኞች ወደ ጽህፈት ቤቱ ይቀርባል። ይሄ አሁን ባለንበት ደረጃ አልቀረበም። ይሄን ይዛለን። ግን መቅረቡ ጥሩ ነው፣ መነሳቱ ጥሩ ነው። ምክንያቱም ዘርፉም መበረታታት ያለበት ዘርፍ ስለሆነ በቅርቡ እኛ እንዲሁም ለምሩቃን የመሸጫ ቦታዎችን እያመቻችን ያለንበት ሁኔታ ሂደት ላይ ስላለን ከዛ ውስጥ ካለን ኮታ ለእነሱ አመቻችተን መስጠት ነው። ሌላ ምንም እንትን ስለሌለው ማለት ነው።
እንትን ለመስጠት ዝግጁ ናችሁ ማለት ነው።
ዝግጁ ነን፣ ችግር የለውም።
የመሸጫ ቦታ
የመሸጫ ቦታ አሁን የተመቻቹ አሉ ለምሩቃን ማለት ነው። ምሩቃንን በመልመል ሂደት ላይ ነው ያለነው። ስለዚህ ለእነሱ ምናልባት የመሸጫ ቦታ አንዳንድ ችግርም ስለሚወሰድ ምርትም ስለሚበላሽ ይሄን እናመቻቻለን፣ ምንም ችግር ስለሌለው ማለት ነው። ምናልባት ግን እርባታውን ግን ለማስኬድ ከመጀመሪያው
በአጭር ጊዜ በቅርቡ ይሰጣችኋል። ምናልባት ከብክነቱ ጋር ተያይዞ ለመስጠት ምናልባት የምታደርጉት ጥረት።
እስከ ሰኞ እንጨርሳለን።
Okay መልካም።
ምንም ችግር የለም። እኛ እስከ ሰኞ እንጨርሳለን። ይሄ ብዙ ነገ እንዲያውም ስለምንመለምል እኛ የቦታ ምልመላ እነሱ ዛሬ ማመልከቻቸውን ያምጡ፣ በዛ መሰረት ይስተናገዳሉ ነው። እሱ ምንም ችግር ስለሌለው ዳውት ስለሌለው በ shed የተያዘ shed ስላለን ማለት ነው።
እሺ መልካም።
ከዛ ውጭ ግን ከድርቆሽ ጋር ተያይዞ አንድ የሁላገር መልካሙ ይመስለኛል በተደጋጋሚ ጥያቄ ያነሱ ነበር። ድርቆሽ ግን እንግዲህ በሁለት አይነት መንገድ ነው። እነዚህ የከተማ ነዋሪዎች ናቸው።